ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። በሶማሊላንድ ሀርጌሳ የኢትዮጵያ ቆንስል ጀነራል ሆነው የተሾሙት አምባሳደር ተሾመ ሁንዴ በይፋ ስራ መጀመራቸውን አስታውቀዋል። የሹመት ደብዳቤያቸውን ለፕሬዝደንት ሙሴ ቢሂ አቅርበው በይፋ ስራ መጀመራቸውን አምባሳደር ተሾመ ተናግረዋል። አምባሳደሩ በቆንስል ጀነራልነት በይፋ ስራ መጀመራቸውን በማስመልከት በስማቸው በሚገኝ ይፋዊ የማህበረሰብ ትስስር ገጽ ባሰፈሩት ጽሁፍ ምጣኔ ሀብታዊና የህዝብ ለህዝብ ግንኙነቶችን የበለጠ ለማሳደግ በሚደረገው ጥረት ስኬታማ እንድንሆን ባለሙሉ ተስፋ ነኝ ብለዋል። ይህ የአምባሳደር ተሾመ መልእክት በቆንስላ ደረጃ የነበረው የኢትዮጵያ ዲፕሎማሲያዊ ግንኙነት አሁንም በዚያው ደረጃ መቀጠሉን የሚያሳይ ነው ብለዋል። አምባሳደር ተሾመን በቤተ መንግስታቸው የተቀበሉት ፕሬዝደንት ሙሴ ቢሂ ሹመቱን መቀበላቸውን ከቀናት በፊት ማስታወቃቸው ይታወሳል። ይህንን ተከትሎ ኢትዮጵያ ከሶማሊላንድ ጋር ያላትን ዲፕሎማሲያዊ ግንኙነት በኤምባሲ ደረጃ አሳደገች ሲባል እንደነበርም አይዘነጋም። ከእገታ ተለቀቁ የተባሉ የደባርቅ ዩኒቨርሲቲ ተማሪዎችን ቁጥር ለማረጋገጥ መቸገሩን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። በአማራና በኦሮሚያ ክልሎች ያለውን የሰብአዊ መብቶች ሁኔታ በተለይም የእገታ ሁኔታዎች ላይ ክትትልና ምርመራ ሲያደርግ መቆየቱን ያስታወቀው ኢሰመኮ በዛሬው ዕለት ጉዳዩን የተመለከተ ሪፖርት አውጥቷል። በሪፖርቱ ጉዳዩን በሚመለከት የቀረቡለትን አቤቱታዎች መነሻ በማድረግ በክልሎቹ ካጋጠሙ የተራዘሙ የትጥቅ ግጭቶች ጋር ተያይዞ በአንዳንድ አካባቢዎች በተፈጠረው የሕግ ማስከበርና የመንግስት መዋቅር መላላት ሳቢያ በሰላማዊ ሰዎች ላይ በታጣቂ ኃይሎች፣ ለዘረፋ በተደራጁ ቡድኖች እንዲሁም በአንዳንድ የመንግስት የጸጥታ አካላት አባላት የሚፈጸሙ እገታዎች ተባብሰውና ተስፋፍተው መቀጠላቸውን የገለጸው ኮሚሽኑ በድርጊቱ በርካታ ንጹሐን ለስቃይና እንግልት ከመዳረጋቸው ባለፈ ሕይወታቸውን እንደሚያጡም ጠቁመዋል። ከአንድ ወር በፊት ከደባርቅ ዩኒቨርሲቲ እየተመለሱ የነበሩና በታጣቂዎች የታገቱ ተመራቂ ተማሪዎችን በሚመለከትም ኮሚሽኑ ያነጋገራት የደባርቅ ዩኒቨርሲቲ የተማሪዎች ተወካይ አሁንም ታግተው ያሉ ተማሪዎች ብዛታቸው ስንት እንደሆነ በውል እንደማይታወቅና ተማሪዎች ከአውቶቡሶቹ ከወረዱ በኋላ በተለያየ ቡድን ተከፋፍለው የተወሰዱ በመሆኑ ታጋች ተማሪዎች ራሳቸው ከነበሩበት ቡድን ውስጥ የቀሩትን ታጋቾች ብዛት እንጂ ሌላውን ቡድን ስለማያውቁ አጠቃላይ ብዛቱን ማወቅ እንዳልተቻለ፣ ሆኖም ቢያንስ 50 ተማሪዎች ስለመለቀቃቸው መረጃ እንዳላትና ያልተለቀቁት ተማሪዎች ብዛት ከ7 እንደሚበልጥ አስረድታለች ነው ያለው። ታጋቾች ከ100 ሺህ እስከ 700 ሺህ ብር ከቤተሰብ እንዲያስልኩ መጠየቃቸውን የገለጸው ኮሚሽኑ በኦሮሚያ ክልል የሰሜን ሸዋ ዞን የአካባቢው አስተዳደር አካላት በኩል አጠቃላይ የታገቱት ተማሪዎች ቁጥር 156 መሆኑንና እስከ ሐምሌ 2 ቀን 2016 ዓ.ም ድረስ 138 ታጋቾች ተለቀው 18 ታጋቾች እንደሚቀሩ እንደተገለጸለት አስረድቷል። የኦሮሚያ ክልል የመንግስት ኮሚኒኬሽን ቢሮ በበኩሉ በህዝብና በመንግስት የተቀናጀ ኦፕሬሽን ከታገቱት 167 ተማሪዎች መካከል 160 የሚሆኑትን ማስለቀቅ ስለመቻሉ ጠቅሶ አሁንም ከ40 በላይ ተማሪዎች በእገታ ስር መሆናቸውን ከምስክሮች ማረጋገጡ ይታወሳል። ይሁንና ኢሰመኮ እገታው ከተፈጸመ በኋላ ታጣቂዎቹ ታጋቾችን ወደ ተለያዩ ቡድኖች በመከፋፈል ወደ ገጠራማ አካባቢዎች ይዘው የገቡ በመሆኑ ምስክሮች በነበሩበት ቡድን ውስጥ የነበረውን ሁኔታ ከማስረዳት ባለፈ በሌሎች ቡድኖች ውስጥ የነበሩ ታጋቾችን ሁኔታ ለማወቅ መቸገሩን አብራርቷል። የህግና ስርዓት አለመከበር እንዲሁም የመንግስት ሀገርን አረጋግቶ የመምራት ሂደት አለመቻል ስርዓት አልበኝነትን እያነገሰ በመሆኑ መንግስት ኃላፊነቱን እንዲወጣም አሳስቧል። በዓለም አቀፍ አህጉራዊና ብሔራዊ የሰብአዊ መብቶች ማዕቀፎች መሰረት ማንኛውም ሰው የተሟላ ነጻነትና ደህንነት የማግኘት መብት እንዳለውና ይህንንም ነጻነት በዘፈቀደ ሊነፈግ እንደማይገባ ያስታወሱት የኢሰመኮ ተጠባባቂ ዋና ኮሚሽነር ራኬብ መሰለ በኢትዮጵያ በተለያዩ አካባቢዎች አሳሳቢ ሆኖ ለቀጠለው የእገታ ተግባር ዘላቂ በሆነ መልኩ እልባት ለመስጠት ለሰዎች እገታ መነሻና አባባሽ ምክንያት የሆነውን የሰላም መደፍረስና የትጥቅ ግጭትን በዘላቂነት በሰላማዊ መንገድ መፍታትን ጨምሮ ውጤታማ እርምጃዎችን መውሰድ ይገባል ብለዋል። የኢትዮጵያ አየር መንገድ ወደ አስመራ ኤርትራ በየቀኑ የሚያደርገውን በረራ ማቋረጡን አስታውቋል። አስመራ ውስጥ ባጋጠሙኝ ከአቅም በላይ የሆኑ ችግሮች ምክንያት ወደ አስመራ የማደርገውን መደበኛ በረራ ለመቀጠል በመቸገሬ አቋርጫለሁ ያለው አየር መንገዱ ከዛሬ ነሐሴ 28 ቀን 2016 ዓ.ም ጀምሮ ወደ አስመራ እንደማይበር ለደንበኞቹ አስታውቋል። ወደ አስመራ ለመጓዝ ቀድመው ትኬት ለቆረጡ መንገደኞቹ ያለምንም ተጨማሪ ክፍያ በሌሎች አየር መንገዶች የሚጓጓዙበትን ሁኔታ እንደሚያመቻችም ነው አየር መንገዱ ያስታወቀው። አሊያም እንደ አማራጭ በደንበኞቹ ፍላጎት ለትኬት የከፈሉትን ገንዘብ ሙሉውን ተመላሽ እንደሚያደርግም ገልጿል። የኢትዮጵያ አየር መንገድ ከአሁን ቀደም በኤርትራ ሲቪል አቪዬሽን ባለስልጣን ተጥሎ ከነበረበት የበረራ ክልከላ ተፈጻሚ ከሚሆንበት ቀን ቀደም ብሎ ነው ከአስመራና ወደ አስመራ ሲያደርግ የነበረውን ዕለታዊ በረራ ያቋረጠው። ሆኖም አየር መንገዱ በረራውን ያቋረጠውን ቀደም ሲል በኤርትራ ሲቪል አቪዬሽን ባለስልጣን ከተጣለው የበረራ እገዳ ጋር በተያያዘ ስለመሆኑ ያሳወቀው ነገር የለም። በኤርትራ ትራንስፖርትና ኮሚኒኬሽን ሚኒስቴር ስር የሚገኘው የኤርትራ ሲቪል አቪዬሽን ባለስልጣን ከመስከረም 20 ቀን 2017 ዓ.ም ጀምሮ ወደ አስመራ የሚደረጉ ማንኛውንም የኢትዮጵያ አየር መንገድ በረራዎችን ማገዱን ማስታወቁ ይታወሳል። ባለስልጣን መስሪያ ቤቱ እገዳውን ያስታወቀው ባሳለፍነው ሐምሌ 17 ቀን 2016 ዓ.ም ለህትመት በበቃውና ሀዳስ ኤርትራ በተባለ ጋዜጣ ላይ ባወጣው ማስታወቂያ ላይ ነው። በወቅቱ በጋዜጣው ይፋ የተደረገው ማስታወቂያ እንደሚገልጸው የሀገሪቱ የሲቪል አቪዬሽን ባለስልጣን እዚህ ውሳኔ ላይ የደረሰው በኢትዮጵያ አየር መንገድ ተፈጽመዋል ባላቸው ያልተገቡ የንግድ ተግባራትን ሲፈጽም ተገኝቷል በሚል ነው። ያልተገቡ የንግድ ተግባራት በሚል የተገለጹትም የተጓዦች የሻንጣ ስርቆት፣ ሌብነት፣ ጉዳት ማድረስ፣ የተራዘሙ የበረራ መዘግየቶችና መጓተቶች፣ ይህንን ተከትሎ የሚከሰቱ ምንም አይነት ካሳ ያልተከፈለባቸው ኪሳራዎች፣ ተገቢነት የሌላቸውና ፍትሐዊ ያልሆኑ የክፍያ ዋጋ ጭማሪዎች እንዲሁም ሌሎች ያልተጠቀሱ ጉዳዮች እንዳሉበት በማስታወቂያው ተገልጿል። እነዚህን ያልተገቡ የንግድ ተግባራት እንዲያርም ከኢትዮጵያ አየር መንገድ ጋር የተደረጉ ምልልሶች እስካሁን ድረስ ምንም አይነት ውጤት እንዳላስገኙም ነበር በዘገባው የተገለጸው። ይህንን ተከትሎም ባለስልጣኑ የማስተካከያ እርምት እርምጃዎችን አልወሰደም ባለው የኢትዮጵያ አየር መንገድ ላይ ከመስከረም 20 ቀን 2024 ዓ.ም ጀምሮ ወደ አስመራ የሚያደርጋቸውን በረራዎች ማገዱን አስታውቋል። እገዳው ግልጽነት በጎደለው መልኩ መጣሉን በወቅቱ አስታውቆ የነበረው የኢትዮጵያ ሲቪል አቪዬሽን ባለስልጣን እርምጃውን በተመለከተ ማብራሪያን እንደሚጠይቅ ለሪፖርተር ማስታወቁ አይዘነጋም። ለክልሉ ብቸኛ አማራጭ ነው የተባለ ተጠያቂነትን የሚያስቀር ፖሊሲ ይፋ ማድረጉን የትግራይ ነጻነት ፓርቲ ውናት አስታውቋል። በትግራይ ክልል ከሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች መካከል አንዱ የሆነው ውናት በሰጠው መግለጫ በክልሉ ያለው ፖለቲካዊ ውጥረት እያየለ መምጣቱ እንዳሳሰበው ገልጿል። የፓርቲው ሊቀመንበር ዶክተር ደጀን መዝገበ እንደተናገሩት በክልሉ ያለውን ፖለቲካዊ ችግር ለመፍታት 00 የተሰኘ ፖሊሲ ይፋ የተደረገ ሲሆን ይህም ብቸኛው አማራጭ ነው። በእልህ የታጀበው ፖለቲካዊ ውጥረት ለፖለቲካ ኃይሎች ብቻ ሳይሆን ለክልሉ ሕዝብ አደጋ መደቀኑን የጠቆሙት ሊቀመንበሩ ከ2 ዓመታት በላይ ከዘለቀው ደም አፋሳሽ ጦርነት በኋላ በሕዝቡ ሰላም መደራደር እንደማይገባና ፖለቲካዊ ትኩሳቱን በሰከነ መንገድ ማርገብ እንደሚገባ አስገንዝበዋል። በተለይም የውስጥ ሰላም ማንም ሊነካው የማይገባ ቀይ መስመር እንደሆነ ጠቅሰው በክልሉ ያሉትን ዘርፈ ብዙ ችግሮች ለመፍታት ሁሉን አሳታፊ ጊዜያዊ መንግስት ማቋቋም ይገባል ሲሉም ተናግረዋል። ከዚህም ባሻገር የአመለካከት ልዩነት ቢኖርም በሰለጠነ መንገድ ማስተናገድ ይገባል ያሉ ሲሆን ይህንን ማድረግ ከተቻለ የለውጥ መንገድ መከተል የሚችልበት ሁኔታ ሊፈጠር እንደሚችል አመላክተዋል። ፖሊሲውን በሚመለከት ገለጻ ያደረጉት ዶክተር ደጀን ይኸው 00 የተሰኘው ፖሊሲ ከዚህ ቀደም የተፈጸሙ ወንጀሎችን ሙሉ በሙሉ በመተው ከተጠያቂነት ነጻ የሚያደርግና የክልሉ አመራሮች መተማመን ላይ ደርሰው ለክልሉ ሕዝብ የሚጠቅሙ መሰረታዊ ጉዳዮች ላይ እንዲያተኩሩ የሚያደርግ ነው ሲሉ ተናግረዋል። ፍትህ ሳይረጋገጥ ክልሉ ወደፊት መጓዝ እንደማይችል የሚገልጹ አካላት ቢኖሩም ጠለቅ ብሎ ለሚመለከተው ይህ ከእልህና ጣት ከመጠቋቆም አውጥቶ በብቸኝነት እንደ መፍትሄ አማራጭ የሚወሰድ ነው ሲሉ ሊቀመንበሩ አስረድተዋል። በህወሓትና በጊዜያዊ አስተዳደሩ መካከል በተፈጠረው ክፍፍል ሳቢያ የተካረረው ውጥረት በበርካቶች ዘንድ ስጋትን መደቀኑ ይታወቃል። ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።